የእግዚአብሔር አሰራር የማታ ስራ አለ። የእግዚአብሔር አሰራር ደግሞ የጠዋት ስራ አለ። ይሄ ለእኛ እድሜያችን ትንንሽ ስለሆነ በጥቂቱ የመከራው ጉዳይ እየገዘፈ ማንወጣ ይመስለናል እንጂ በእግዚአብሔር አሰራር ያለ ነው። በዕብራውያን 5 ላይ ስታነቡ መከራ፣ ችግር፣ በተለያዩ ጭንቀቶች ደስ ይለዋል። ለምን? በዛ ውስጥ በረከት አለ። በመከራ ውስጥ በረከት አለ። ከመከራ በኋላ ጉብኝት አለ። እግዚአብሔር ሁል ጊዜ በዚህ አሰራር ነው ከአማኞቹ ጋር፣ ከተከታዮቹ ጋር፣ ኪዳን ከገባላቸው ሰዎች ጋር የሚሄድ። ክርስትና ምሽት አለው፣ ንጋት አለው። በሕይወታቸው የሚሆነው ነገር ሁሉ እንደ እግዚአብሔር ፈቃድ፣ ከእግዚአብሔር ጋር እንስማማ። እየተንቀጫቀጨ የሚሄደው፣ በኮረኮንች ላይ የሚሄደው መኪና እኛ በምንም አይነት አጥብቀን ብንይዘው ከኳኳታ በምንም ያለንበት ሁኔታ ነው። እየዘለን ባለበት ሁኔታ እግዚአብሔር ተመስገን እያልን መድረስ ነው። አስፋልትም ላይ ከሆነ በምቾት መሄድ ነው። በደረስንበት መመላለስ። እስቲ በደረስኩበት እመላለሳለሁ ተባባሉ። እግዚአብሔርን እያመሰገንኩ እኖራለሁ በሉ። ለኢትዮጵያ ነግቷል ስንል ዝም ብሎ የነጋ አይደለም። ዝም ብሎ ቀላል አይደለም። ከብዙ መከራ፣ ከብዙ ጥማት፣ ከብዙ መናቅ፣ ከብዙ ሀፍረት፣ ከብዙ ጉስቁልና፣ ከብዙ ድህነት አይተናል። በታሪክም በብዙ በቃ በመጥፎ ተጠቃሽ፣ እናት አባት የሌላቸው ልጆች ብዛት ከዓለም አንደኛ፣ በረሃብ እንደዚህ የተባለ ያ ሁሉ መከራ ያን አሳልፎ እግዚአብሔር ሲያነጋ ልዩነቱ ይታወቃል፣ ጣዕሙ ይታወቃል። በግል ሕይወታችሁ ለዘመናት ያልሆነ በእናንተ ዕድሜ የሆነውን መከራ ያሳለፋችሁ ሁሉ እግዚአብሔር አውቆታል። ያንን ያ ማታችሁ ነው። አሁን ግን ሁለተኛው ገጽ አለ። ንጋታችሁ መጥቷል። ለኢትዮጵያ ንጋት መጥቷል፣ ሆኖልናል። እየተናገርኩ ያለሁት እግዚአብሔር ባሰራሩ አሁን ለኢትዮጵያ አንግቷል። አሁን ንጋት ሆኗል። ለምድራችን ንጋት ሆኗል። ለምድራችን ፀሐይ ወጥቷል። ለምድራችን ወገኖቼ ጨለማ ተገፏል። ይሄ የነጋለት አማኝ፣ የነጋላት አገር፣ የነጋለት ዜጋ ምንድን ነው ማድረግ ያለበት? እሺ ነግቷል። የአማኝ ድርሻ ምንድን ነው? የምድሪቱ ድርሻ ምንድን ነው? የአንድ ዜጋ ድርሻ ምንድን ነው? የነጋለት አማኝ አስቀድሞ ከሁሉ በፊት ራሱን ያያል። ልክ በንጋት ስንነሳ ወደ መስታወት እንደምንሮጥ ራሱን ያያል። እግዚአብሔር እድሉን እንድንጠቀም፣ ኢትዮጵያም እድሏን እንድትጠቀም ስለተናገረኝ ነው። ሸለመጥማጥ የምትባል ታውቃላችሁ? ብዙ ጊዜ ዶሮችንም ሰፈር ውስጥ በገጠር መጥቶ አንቆ ይወስዳሉ። አብዛኛውን ጊዜ ደግሞ ጣዝማ ማር ከመሬት ውስጥ ቆፍሮ ይበላል። አንዲት ሸለመጥማጥ አገኘች አንድ ቀን። ገና አፉን ስትል ሽታው ያውዳል ጣዝማ ማሩ። በጣም ደስ አላትና ዘለለች ወደ ላይ። በቃ እዛ ሄደች፣ ዘለለች። በቃ ጠጣው፣ ልጆቼንም አመጣለሁ አለች። ስታየው በጣም ሰፊ ነው ውስጡ። ስትል ፍንጥር ስትል ስትዘል እዛ ምን ስትል ምን ስትል ከሰፈሩ ራቀች። ማሩን ለመጠጣት ቆይ ብትል ብትፈልግ ብትፈልግ ብትዞር ብትል የለም ጣዝማ ማር። ሃሌሉያ ሃሌሉያ። ያኔ ክርስቲያን ይመስላል። ድል በተገኘ ማግስት በሃሌሉያ ብቻ፣ በጸሎት ብቻ፣ በእልልታ ብቻ፣ በዛ ብቻ አይሆንም። እግዚአብሔር ሲያነጋልን at least ምሳሌ ትዝ፣ እግዚአብሔር እድል ሲሰጠን፣ እግዚአብሔር ቀኑን ሲሰጠን የምንተኛበት አይደለም፣ ቸል የምንልበት አይደለም፣ እንደ ዋዛ ፈዛዛ እንደ ልማድ የምናደርገው አይደለም፣ በድሮ ጉዞ አይደለም። በጣም መዘጋጀት አለብን። ልናደርገው የሚገባውን አትኩረን ነው ማድረግ ያለብን። ከያዝን አለመልቀቅ። እስቲ አልለቅም በሉ። ከዛሬ ጀምሮ በዚህ በንጋቱ ዕድሜ ቀኖቻችሁን፣ ሳምንቶቻችሁን፣ ወሮቻችሁን፣ ዕድሜያችሁን፣ ዓመታችሁን check አድርጉ። ፕላን ማውጣት። እግዚአብሔር ጉብኝት ካመጣ እንግዲህ እኔ አብሬ የምጎበኝ ነኝ። ከሀገሪቱ ጋር የምጎበኝ ክፍል ስለሆንኩ ምንድን ነው ማድረግ ያለብን? የመጀመሪያው በጉብኝት ዘመን ወይም በንጋት ነጋልን ካልን፣ ተጎበኘን ካልን ወደ ራሳችን ነው የምናየው። ብዙ ጊዜ ወገኖቼ ከችግር ይልቅ ስኬት ብዙ ሰዎችን ሲጎዳ መጽሐፍ ቅዱስም ላይ ይናገራል። ደግሞም በግል ሕይወቴም አይቻለሁ። ሐዋርያው ቅዱስ ጳውሎስን ተመልከቱ። ይሄ ሰው እግዚአብሔር የረዳው ሰው ነው። ይሄ ሰው እግዚአብሔር በእጁ ታምራት የሚያደርግ ሰው፣ ይሄ ሰው ሌሎችን ይጠቅማል። ዝም ብሎ ነፋስን እንደሚጎስም ሰው አልሮጥም። ሲታገልም ደግሞ እንደፈለገ ቡጢ እንደሚማታ ሰው አይደለም። ሰውነቴን ገዝቼ ነው ጦር ውጊያ ላይ ወይም ደግሞ ቡጢ ላይ፣ ስለ ቦክስ struggle ወይም ደግሞ ትግል፣ እንደገናም ደግሞ ስለ ሩጫ፣ ስለ ስፖርት ነው የሚናገር። በወታደር መልክ፣ በስፖርተኛ መልክ፣ እንደገና በቦክሰኛ መልክ ራሱን ሲመስል ራሴን በመግዛት ነው። አገኘው ብዬ አልሮጥም። ለሌሎች ከሰበኩ በኋላ መውደቅ አለ። እንዳልወድቅ በጣም እጠነቀቃለሁ። ስጋዬን እየጎሸምኩ የሚለው ምንድን ነው? ኃጢአት ጋር እየታገልኩ፣ ይህን አድርግ ሲለኝ no፣ ወደዚህ ና ሲለኝ no፣ መስራት ሲገባኝ ተኛ ሲለኝ አልተኛም።
መትጋት አለ። ልዩ ልዩ የራሱን ስጋዊ ፍላጎት ስጋዬ ሲመራኝ no no no፣ ይሄ ለእኔ አይገባም፣ ይሄ trash ነው፣ የሚያልፍ ነው፣ የማልፈውን አደርጋለሁ። የተለያዩ የማይመቹ ጓደኞች ካሉ ጊዜን የሚበላ ሀሳብ ውስጥ ስብሰባ ውስጥ የሚወስዱኝ ከሆነ no no፣ እዛ አልሄድም። አሁን እንዲህ አይነት ፕሮግራም አለ። ራሱን ያያል።
55:6 ኢሳይያስ፣ እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛውም ሐሳቡን ይተው፣ ወደ እግዚአብሔርም ይመለስ፣ እርሱም ይምረዋል፣ ይቅርታውም ብዙ ነውና ወደ አምላካችን ይመለስ።
ልክ እድል ባለበት ጊዜ፣ አሁን ንጋት በሆነበት ጊዜ፣ እግዚአብሔር መስራት በጀመረበት ጊዜ ምንድን ነው የሚለው መልእክቱ እዚህ ጋር? እንመለስ፣ ከእግዚአብሔር ጋር እንስማማ። ክፉ መንገድ ላይ ሆነን ከሆነ ክፉን እንተው፣ ወደ እግዚአብሔር። አሁን ጉብኝት ሆነዋል። እንቅልፋሞች ከሆንን ከእንቅልፍ ነቅተን መጸለይ፣ ከሰው ጋር ያለን ግብግብ ወይም ደግሞ የተለያየ ቅያሜ ካለ ይቅርታ በማድረግ መልካሙን ነገር ማድረግ፣ እግዚአብሔር ይምላል። ወደ መልካም መመለስ፣ ህይወትን መቆጣጠር፣ ራስን ማየት ልክ እንደ መስታወት ዝም ብለን እንደፈለግን የምንሆንበት አይደለም። እግዚአብሔር በሚሰራበት ጊዜ፣ እግዚአብሔር በሚገኝበት ጊዜ፣ እድል ሲገኝ፣ ስኬት ሲመጣ፣ ጉብኝት ሲሆን፣ እንደገናም ደግሞ ሲነጋ ሁሉ በብርሃን በሚሆንበት ጊዜ እንደፈቀድን አንሄድ። የምናደርጋቸውን ነገሮች ሁሉ እናስተካክል፣ በትክክሉ እናድርግ። መቼ ምህረት ሳያልፍ፣ እድሉ ሳያልፍ፣ መቼ ይሄ የጠዋቱ ጊዜ ደግሞ ነገ እኮ ጨለማ ሊሆን ይችላል፣ ማታ ሊሆን ይችላል። ሌላ ማታ እንዳይመጣ በዚህ በተሰጠው ቀን ስራችንን እድላችንን እንድንጠቀም ራስን ማየት፣ ወደ ራስ መመለስ፣ በእግዚአብሔር ፊት በጸጥታ መቆየት እንበል። በሌላ በኩል ጽሞና መያዝ። አሁን እግዚአብሔር ኢትዮጵያን በሚጎበኝበት ጊዜ ከምንሮጥበት፣ ከምንጋልብበት፣ ወይም እንደ ሸለመጥማጣ ብለን ብቻ ሃሌሉያ ብቻ ከሚሆንበት ጾም ጸሎት አውጀንም ይሁን በግላችንም ይሁን ክፍላችን ዘግተንም ይሁን ምናልባት የሚመክረንም ሰው አግኝተን ይሁን ጽሞና ያስፈልጋል። What ምንድን ነው የኔ ዓላማ? ከዚህ በኋላ ምንድን ነው ማድረግ? እስከ መቼ ነው በእሽክርክሪት የምኖረው? እስከ መቼ ነው አንድ አይነት ኑሮ የምኖረው? መለወጥ አለብኝ።
ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ፣ ከአባቶቹም ጋር ተጨምሮ መበስበስን አየ። ይህ እግዚአብሔር ያስነሳው ግን መበስበስን አላየም።
በማን ዘመን?
በዳዊት ዘመን።
በማን ዘመን?
በዳዊት ዘመን።
ዳዊት በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ ነው ያንቀላፋ። ምንድን ነው ማድረግ ያለብን ብለን ስንጨምቀው ሰው ራሱን አይቶ እንደ እግዚአብሔር ሐሳብ ማመላለስ ነው። የእግዚአብሔር ሐሳብ ወገኖቼ ክርስቶስ ኢየሱስ ስለ መዳን ብሎ ሰዎችን ለማዳን ብሎ ሁሉን ማግኘትና ክብር ማግኘት ሲችል በአብ ዘንድ ያለውን ክብሩን ትቶ ወደ ምድር ወርዶ ለሰዎች ሕይወቱን ሰጥቶ እስከ መስቀል ሞት የታዘዘበት አይነት ነው። የሚመቸንን የሚጥመንን ትተን እኛም የእሱ ልጆች ስለሆንን እግዚአብሔር የሚለንን ማድረግ ነው። ይሄ ማለት መከራ ጭንቀት ብቻ እኮ አይደለም። እግዚአብሔር መልካምም ነገር ያዝልን። ትልቁ ራሳችንን ስናይ የእግዚአብሔርን ሐሳብ የማናገለግል ከሆነ check ይሄንን እንደ ቤተሰብ እንደ እግዚአብሔር ቃል ነን፣ እንደ ግለሰብ እንደ ባል እንደ አባት የእግዚአብሔር ሐሳብ ውስጥ ነን፣ እንደ ሚስት የእግዚአብሔር ሐሳብ ውስጥ፣ እንደ ልጅ የእግዚአብሔር ሐሳብ ውስጥ ነን፣ በቤተሰብ ደረጃ እንደ አገር የእግዚአብሔር ሐሳብ ውስጥ ነን። ውንብድና፣ አመፅ፣ ክፋት፣ ዘረኝነት፣ ጥላቻ እግዚአብሔር የማይወደውን ነገር ነው የምናደርገው። እንመለስ። በመመለስ ነው ማረፍ የሚገኘው። ክብር ለሚገባው ክብር መስጠት፣ ቅድሚያ ለሚገባው ቅድሚያ መስጠት። ልጆች ፍቅር ይወዳሉ፣ ስጦታ ይወዳሉ። ስጦታ ለሚገባው ፍቅር ለሚገባው ስጦታ ለሚወድ ደግሞ መስጠት። ባልና ሚስቶች፣ ባሎች ክብር ብዙ ጊዜ ያስፈልጋቸው። ሚስቶች ሲያከብሩ ባል ደስ ይላል። ስለዚህ ይሄንን አውቃ በደንብ በቃ እሱ እንደ አውራ ዶሮ ማለት ሲል ምን ታባይ ማለት የለባትም። ወንድ ባህሪው ነው፣ በቃ ደስ ይለዋል ሲኮራ። በቤቱ ገዢ ሲሆን ደስ ይለዋል። ገዢ አድርጊው በደንብ ይበልጥ ገዢ አድርጊው። ምን ነጠላ ጫማ ላምጣ፣ ቁርስ ምንድን ነው የምትበላው? ምን ይሻላል? አይዞ ደክሟል፣ ቁጭ በል። እንዲህ ስታሞካሽው ደስ ይሏል። ይሄ ተፈጥሮ ነው። ሚስቶች ደግሞ ንግግር ይወዳሉ፣ በጆሮ ይሰማሉ፣ ይበላሉ ይባላል። የኔ ቆንጆ፣ የኔ እመቤት፣ የልጆቼ እናት ምን ስትሉ በቃ ሃሌሉያ በቃ ደስ ነው የሚላት። ሽሮ ላይ ቅቤ ጣል አድርጊ፣ አንቺ ሻውን ቶሎ አፊ፣ ቡናውን አድርሽ እንጂ በቃ ቤቱ ቀውጢ ነው። በቃ ደስ ይላል ቤቱ። እሱ አንድ ቃል በተነፈሰ በቃ ይሄ የእግዚአብሔር ሐሳብ ነው። ቤቱን እንትን አታርጉት፣ በቃ የሆነ የጨለማ ቁራጭ አታርጉ። ቤቱ ሁሉም የእግዚአብሔር ሐሳብ ካገለገለ ቤቱ ጣፋጭ ይሆናል። ሚስቶች ፍቅር ይወዳሉ፣ ጥሩ ቃል ይወዳሉ። ባሎች ክብር ይወዳሉ። ትንሽ አቆፍሷቸው። ኮካ እንኳን ስትጠጡ እኮ ከፍ ስታደርጉ ነው። እስኪ ዝቅ ብላችሁ ጠጡ፣ ከፍ አድርጊው ይለክልሻል። የእግዚአብሔር ሐሳብ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ እርስ በርሳችሁ ተጠቃቀሙ። ይሄ ነው። በሀገራችንም በግላችንም እግዚአብሔር ወደ ውስጥ እንድናስብ ይርዳል። ወደ ራሳችን እንድንመለከት። ወደ ራሳችን መመልከት ማለት በዚያን ጊዜ ችግር ካለ ንስሐ፣ መልካም ነገር ከሆነ ማደግ አለ። ደግሞም ይሄ ተሐድሶ ይባላል። በጉብኝት ዘመን የመጀመሪያው ስራ ተሐድሶ ማድረግ ነው። ራስን ማደስ ነው። ከድካሞቻችን፣ ከመተላለፍ፣ ከኃጢአታችን፣ ከራሳችን ሐሳብ ወደ እግዚአብሔር ሐሳብ መመለስ።